Hello everyone፣ እንዴት አላችሁ? ሁሉ ሰላም አለን። ይህ ዳኘ Maths ነው። እኔ ደግሞ ዳኘ ነኝ። Maths ዛሬ የ remedial ነው የምናየው። Remedial ላይ እገዛ እናደርጋለን። Remedial ተማሪዎች ወደ ግቢ እየገቡ ስለሆነ አሁን remedial ተማሪዎቹን እገዛ እናደርጋለን። ይህን ቪዲዮ ለመጀመሪያ ጊዜ የምታዩ ከሆነ follow፣ like እንዲሁም share እንዳትረሱ፣ repost እና copy link እያደረጋችሁ በጣም ለብዙ ልጆች ይደርስ ዘንድ የበኩላችሁን ተወጡ። የግድ ይህ account ማደግ አለበት፣ ለብዙ ሰዎች ተደራሽ መሆን አለበት። እንዳትረሱ፣ okay፣ እንዳትረሱ። እኔ ይህን አስተምሬ እናንተ copy link እና repost ወይም ደግሞ like እና share ማድረግ ይከብዳችኋል ብዬ አላስብም። አብራችሁን ቆዩ። Solve each of the following. Solve each of the following. Solve each of the following. Question: 81 the power of 5x plus 2 equals to 1 over 243. Okay, 81 the power of 5x plus 2 equal ይሆናል 1 over 243። እንደ x ነው የምንፈልገው። X እችን ነው የምትፈልጉት። ሌላ ሚስጥር የለም። X ነው የምንፈልገው። So ምን እናድርግ? Okay፣ አሁን በደንብ ተከተሉ፣ በደንብ ተከተሉ። This implies 81። አሁን ቤተሰቦች የግድ እንደዛ ነገሮች ለመፍታት base እና base ኡን ማመሳሰል አለብን። Base እና base ኡን ምን ማድረግ አለብን? ማመሳሰል። So አብራችሁ የተከተሉኝ እስከ መጨረሻው ካያችሁ እዚህ በኋላ እንደዛ አይነት ጥያቄ ምንም አይበግራችሁም። Okay፣ 81 ማለት 81 ትንተና ወይም ደግሞ prime factorization እዚህ ጋር ይጠቅመናል። 81 ማለት ምን መሰላችሁ? 81 81 እኩል ነው 3 the power of 4 ነው። 81 ማለት 3 the power of 4። ስለዚህ 81 ማለት 3 the power of 4 ማለት ነው። ይህ 81 ነው። Into ታደርጋላችሁ። እሺ፣ 5 x ሲደመር 2፣ ይችን ቅንፍ ዝጓት፣ እኩል ይሆናል 1 over 243 ማለትስ 243 ማለት 81 ሲባዛ በ3 ነው። 81 ሲባዛ በ3 that means ምን ይሆናል መሰላችሁ? 243 ማለት በ3 81፣ ይሄ በ3 27፣ ይህ በ3 9፣ ይህ በ3 3፣ 1 2 3 4 5። ይህ ደግሞ ምንድነው? 3 the power of 5 ማለት ነው። Okay, 3 the power of 5 ማለት ነው። እሺ፣ በጣም ጥሩ። ስለዚህ 243 ማለት 3 the power of 5 ማለታችን ነው። 3 the power of 5። Okay፣ በጣም ጥሩ። በጣም ጥሩ። አሁን ልብ በሉ። ይሄን እዩት። መጀመሪያ base ኡን እያመሳሰልን ነው። Base እያመሳሰልን ነው ቤተሰቦች ተመልከቱኝ። Okay, it implies 3 ትላላችሁ። አራት ገብታ ማብዛት ትችላለች ከላይ ስለሆነ። እሺ፣ the power of 20 x፣ 20 x፣ እሺ፣ ሲደመር አራት ሲባዛ በሁለት ስንት ነው? 8 እኩል ይሆናል በሉ፣ እኩል ይሆናል። እሺ፣ እኩል ይሆናል። ይሄኛውስ 1 over 3 the power of የጋራ ማድረግ ትችላላችሁ። የጋራ ማድረግ ትችላላችሁ። ከላይ ይሄን ምን ማድረግ ትችላላችሁ አልኳችሁ? የጋራ power ማድረግ ትችላላችሁ። ለምን በሉኛ፣ አንድ the power of 5 አንድ ነው አይደል? አንድ ኃይለ ቁጥር አምስት ማለት አንድ ነው፣ ራሱን ነው የሚሰጠን። ስለዚህ እንደዚህ ማድረግ ትችላላችሁ። እሺ፣ this implies ምን ታደርጋላችሁ ከዛ? Okay፣ አሁንም ይሄ 3 ነው፣ ይሄ ግን 1 over 3 ነው። ማመሳሰል አለብን፣ ማመሳሰል አለብን። ምን አይነት ህግ ታስታውሳላችሁ መሰላችሁ? A over b the power of n ከሆነ፣ እሺ፣ ይህን ስንገለብጠው b over a ሲሆን ይቺ minus n ትሆናለች። ይህ ሲገለበጥ ይቺ minus ትሆናለች። ምን ማለት ነው? 3 the power of 20 x ሲደመር 8 እኩል ይሆናል ሶስትን ወደ ላይ እንውሰድና 3 over 1 ማለት ነው። 3 over 1 the power of Minus 5, minus 5። በጣም ጥሩ፣ በደንብ ተከተሉ። Okay, so አሁን ይሄ over ኡን ብናጠፋው ችግር የለብንም፣ ምክንያቱም 3 ሲካፈል ለአንድ 3 ስለሆነ። አሁን base ኡን አመሳስለናል። አያችሁን አይደለ? ይኸው 3 ነው፣ 3 ነው። Base ኡን ምን አለ አመሳሰልነ። ስለዚህ ከዚህ በኋላ ምን ማድረግ እንችላለን? Base ኡ ተመሳሳይ ከሆነ ምን ይለናል? A the power of m እኩል ነው a the power of n ከሆነ፣ ይሄና ይሄ እኩል ከሆኑ m ከማን ጋር እኩል ነው ይለናል? ከ n ጋር። Base ኡ ከተመሳሰለ የላይኛውን እኩል አድርገን መውሰድ እንችላለን። ስለዚህ 20 x ሲደመር 8 እኩል ይሆናል negative 5። በቃ የላይኛውን ብቻ መውሰድ እንችላለን። Because the base is what? The same። Okay, ምን እናደርጋለን? 20 x እኩል ይሆናል negative 5 ሲቀነስ በሉና ውሰዱት። ይሄ ሲቀነስ 8። እሺ፣ implies እያልን ነው መቀጠል ያለብን በሂሳብ ህግ። እሺ፣ 20 x እኩል ይሆናል negative 5 negative ስንት ነው? 8። Negative negative ስለሆነ እንዳለ ይሄዳሉ። 5 እና 8 13፣ negative 13። Okay, x ን ለማግኘት ለ20 ለ20 እናካፍላለን። This implies x እኩል ይሆናል negative 13 ሲካፈል ለ20 ሚል መልስ ታገኛላችሁ ቤተሰብ፣ ሚል መልስ ታገኛላችሁ። ይሄን እንደዚህ አድርጋችሁ solve ታደርጋላችሁ። እንደዚህ አድርጋችሁ solve ታደርጋላችሁ።